በቀልድም ይሁን በምር ጉዳይ ላይ ሰዎችን ተው አታድርግ ለማለት ወይም ለማስቆም ሲባል በሕግ አምላክ እንላለን። ይሄ አባባል ከሸሪዓ አንጻር ሲታይ ክልክል ነው ወይስ አይደለም? ቢብራራልኝ ይላል። አንዲት አግብታ የተፈታች እና ነገሮችን የምታገናዝብ ሴት ሌላ ባል ለማግባት ያለ ወልይ ራሷን እገሌን ለማግባት ራሴን ሰጥቻለሁ ብላ ማለት ትችላለች ወይ? ኒካሑስ እንዴት ነው? ትክክል ይሆናል ወይ? የምሰራው ስራ ማስታወቂያ ነው እና ማስታወቂያ ሁሌም በሰው በገባ ጊዜ ይከፈለናል። የምናስተዋውቀው ድርጅት የሚሸጠው ስልጠናውን ሲሆን ስልጠናውን በጣም ከፈጣሪ ጋር የተያያዘ ነገር አለው። ሙስሊም ከሆነ ወደ አላህ ያቃርባል። ግን ስልጠና ሰጪዎቹ ደግሞ ሙስሊሞች አይደሉም፣ ክርስቲያን ናቸው። እና እዚህ ድርጅት ላይ አንድ ሰው ማስመዝገብ ያ ለምሳሌ ያስመዘገብኩት ካፊር ከሆነና በነበረበት እምነት ላይ ጥንካሬ እንዲኖረው ካደረገ በእኔ ምክንያት እሱ በእምነቱ ጠንካራ ስለሆነ ዲኔ ላይ ምን የሚያመጣብኝ ችግር አለ ይላል። አንዳንድ ሰዎች ርዝቄ ከላይ ነው ይላሉ። ይሄ በሸሪዓ እንዴት ይታያል ይላል። ወላጆቼ ሙስሊሞች ነበሩ፣ አሁን ላይ ግን ክርስቲያን ሆነዋል። በዚህ እምነት ላይ ሆነው ልጅ ወለዱ። በዚህ ምክንያት ኒካሓቸው ይበላሻል ወይ? ልጁስ ወንድሜ ሊሆን ይችላል ወይ? አንድ ካፊር ዱዓ ሲያደርግ እግዚአብሔር እንደዚህ ያሳካልህ ቢል እና አሜን ብንል ችግር ያመጣል ወይ? የንግድ ሸቀጥ ዘካ ለማውጣት ሂሳብ የሚታሰበው በተገዛበት ዋጋ ነው ወይስ በሚሸጥበት ዋጋ ነው? አንዲት ያረገዘች ሴት ዶሮ ወጥ ቢያምራት ክርስቲያን ያረደውን ጎረቤት ቤት ሄዳ መብላት ትችላለች እየተባለ ሰምቼ ነበር። ስለዚህ ጉዳይ እንድትነግሩኝ ነበር ይላል። ቁርአንን አብዝቶ መቅራት ያሳብዳል ይላሉ፣ እንዴት ይታያል ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ወደ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን መቋጫ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። በመጀመሪያ የምናቀርበው በ0910 መጨረሻው 67 የተላከልንን ነው። አሰላሙ አለይኩም አሱና ቲቪ በጣም ነው የምወዳችሁ። ሙሐመድ እባላለሁ ከወረባቦ። መጠየቅ የምፈልገው ሀሳብ በቀልድም ይሁን በምር ጉዳይ ላይ ሰዎችን ተው አታድርግ ለማለት ወይም ለማስቆም ሲባል በሕግ አምላክ እንላለን። ይሄ አባባል ከሸሪዓ አንጻር ሲታይ ክልክል ነው ወይስ አይደለም? ቢብራራልኝ ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ ባዕዱ ፈአስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ማ ነስአሉሁ ቀዲር። ያው በህግ አምላክ ሲባል ምናልባት አእምሯችን ሰዎች ወደ ወጡት ህግ ሊሄድ ይችል ይመስላል። አላሁ አለም። ግን በሌላ ማዕና ልንወስደው እንችላለን። ህግን ማስቀመጠ ጌታ ማለት ነው። ያኒ መቼም በሙስሊም በእስልምና አስተሳሰብ ትክክለኛ ማስተሳሰብ የሆነው የአላህ ድንጋጌ ስለሆነ ከአላህ በስተቀር ሑክምን የሚያስቀምጥ ሐኪምያ የአላህ ብቻ ነው። ያኒ እንዲህ አድርጉ እንዲህ አታድርጉ ኸልቁ የሱ ስለሆነ ይህን መብላት ትችላላችሁ፣ ይህን ማድረግ ትችላላችሁ፣ ይህን ማድረግ አትችሉም፣ በዚህ መልኩ መስራት ትችላላችሁ፣ በዚህ መልኩ መስራት አትችሉም ብሎ የሚያዝም የሚከለክልም የሚፈቅድም የተወደደም የተጠላ የሚያደርግም እሱ ነው። ይህንን ካሰብን ሑክም ለሱ ብቻ ኢኒል ሑክሙ ኢላ ሊላህ የሚለውን ቁርአን ላይ የመጣ ስለሆነ ለአላህ ብቻ ካረጋገጥን በህግ አምላክ ከተባለ ያኒ ህግን በደነገገ ባስቀመጠ ክልክልን ክልክል ባደረገ የሚፈቀደውን ፍቁድ ባደረገ ጌታ ይዤሃለሁ፣ ለምኜሃለሁ፣ ጠይቄሃለሁ ማለት ማዕናን ይሰጣል። ስለዚህ የግድ የሰዎች ህግ ወይም ደግሞ ሰዎች የሚያስቀምጧቸው ህጎች ማለትና እነሱን ወደ አምላክነት ማስጠጋት ሳይሆን ኢነማ አላህ ሱብሓነሁ ወተዓላ ነው። አምላክ ሲባል አስለን ለአላህ ነው የምንጠቀምበት እና በዚያ ማዕና ይሆናል ብለን ወይም ነው ብለን መውሰድ ይቻላል። እንደ ትርጉም ችግር የለውም። እኔ በህግ አምላክ ይላሉ ብዙ ሰዎች፣ እንደ ቀልድም ይጠቀሙታል። አንዳንድ ጊዜ ጠንከር ሲልም ነገሩ በህግ አምላክ በህግ አምላክ ይላሉ። ነገሩ እንትን ሲል ምናልባት ህግን በደነገገ አምላክ በአላህ ጠይቀሃለሁ፣ ያው በሰው አምላክ፣ በመላእክት አምላክ፣ በጂኖች አምላክ፣ በሰማይ በምድር አምላክ፣ በዓለም አምላክ እንደምንለው ህጉንም እሱ ነውና የሚደነግገው ሐቅም ያለው እሱ ነውና ለማንም አይደለምና በሱ ጠይቀሃለሁ ማለት እስከተፈለገበት ድረስ ምንም አይነት ችግር የለውም።
በቀጥታ ከአለው ህገ መንግስት ጋር ሲገናኝስ በህግ አምላክ ሲል የሚያስበው ይሄኛውን ህግ ቢሆንስ?
ይሄኛውን ህግ ሆነው ምናልባት ሁሉን ነገር የሚፈጥረው አላህ ነው ከሚለው እሳቤ ካልወሰደው በስተቀር እዚህ ላይ የተቀመጡ ህጎችን አላህ ደንግጎልናል አይባልም። መቼም ህግ የሚለውን ነገር ሰዎች ያስቀመጡትም ይሁን ሸርዕ ላይ ያለውም ይሁን በስም ደረጃ ሰዎች ህግ ይሉታል። ያንን ነገር ሰዎች አስቀምጠውት እሱ ወደ አምላክ ኢዳፋ ሲያደርገው ይህንን ህግ ወደ አላህ ሲያስጠጋው የሚፈልግበት ማዕና ይታያል። እንዲህ አይነቱን አላህ የሚወደው፣ አላህ የሚቀበለው፣ አላህ የደነገገው ወይም አላህ ያዘዘው፣ አላህ የከለከለው እያለ ከሆነ አላህ ያላዘዘበትን እያዘዙ አላህ ያልከለከለውን ክልክል ነው እያሉ ይሄ ህግን የአምላክ ህግ ነው ማለት አይቻልም። ሰዎች እኛ ሁሉንም ስራ መፍጠር የአላህ ብቻ ነው እንላለን። ግን ስናስጠጋ የተለያዩ ትርጓሜዎች ናቸው ያሉት። የእንትና ይሄ ነገር የእንትና ነው ሲባል ወይም በይቱ ፉላን ሲባል ሚልኩሁ ልንል እንችላለን። የዱ ፉላን ስንል ጁዝኡን ሚንሁ ልንል እንችላለን። ወደ አላህ የምናስጠጋው ነገር ደግሞ ኸልቁሁ ሚልኩሁ በሚል ትርጉም እንደሚመጣው ሁሉ እሱ የሚወደውና እሱ ቦታ የሰጠው ደረጃ የሰጠው ነገር የሚልም ማዕናም ይሰጣልና ሸርዑላህ ሲባል እሱ የደነገገው፣ እሱ ያስቀመጠው፣ እሱ የወደደው፣ እሱ የተቀበለው መቅቡል የሆነ ዒንደላህ የሆነ ህግ ማለት ነው። ስለዚህ በዚህ ፋንታ የሌሎች ሰዎችን ህጎች ልክ እንደዛ ብለን ከጠራናቸው አላህ ያልወደደውን የተወደደ ልንል ነው፣ አላህ የከለከለውን አይ እሱ የፈቀደው ብለን ማስጠጋት ስለሚሆን ችግር ይሆናል።
ተከታይ ጥያቄው ምንድን ነው? ሙሐመድ፣ አንዲት አግብታ የተፈታች እና ነገሮችን የምታገናዝብ ሴት ሌላ ባል ለማግባት ያለ ወልይ ራሷን እገሌን ለማግባት ራሴን ሰጥቻለሁ ብላ ማለት ትችላለች ወይ? ኒካሑስ እንዴት ነው? ትክክል ይሆናል ወይ?
ብዙዎቹ አኢማዎች በሻፍዕያም በማሊክያም በሐናቢላም መዝሀብ በሶስቱም ሴት ልጅ ያለ ወልይ ራሷን ማጋባት አትችልም። ያኔ ራሷን መፍቀድ ወይም ደግሞ እኔ ለዚህ ነገር ፍቃደኛ ነኝ ብላ ፍቃዷ መስጠት ትችላለች እንጂ የመዳሩ መብት ግን የእሱ አይደለም። ወልይ ያላት ይህቺ ባሊጋ ረሺዳን ብትሆን ዱነ ዛሊከን ብትሆን ልዩነት የለውም። ማለት ለአካለ መጠን የደረሰች የሚጠቅማትን የሚጎዳትን መለየት የቻለች እንደዛም ብትሆን ከዚያ በፊት አግብታ የፈታች ያኔ ልምድ ያላትም ትሆን አዲስ ገና ልጅ ብትሆንም እንደዚህ አይነት ኹብራው ልምዶ የላትም ብትሆንም ልዩነት የለውም። ሁለቱም ወልይ ያስፈልጋቸዋል። ባይሆን ሰይብ ስትሆን አውላ ቢነፍሲሃ የሚባለው ነገር ሐዲስ ላይ የመጣውን ብዙዎቹ አይማዎች የሚወስዱት ያኔ የራሷን ጥቅም ስለምታውቅ በተስሪሕ በግልጽ እፈልጋለሁ አልፈልግም ብላ ኢዝኗ በግልጽ መናገር አለባት። አልፈልግም ካለች ማንም አያስገድዳትም። ቢክር ግን ገና አዲስ ልጅ ገና ታዳጊ ሆነች ማለትም ያው ለትዳር ደርሳለች፣ ግን የመብሰሉ ሁኔታ ገና የሆነች ልጅ ከሆነች ግን መስለሐዋን ብዙ ላታቅ ስለምትችል ከኢዝኗን ባሻገር የአባትና የአባቷ የወልዩዋ ሁኔታ ይታያል። ወልዩዋ የሚጠቅማትን ነገር አይቶ ሊድራት ይችላል የሚል ነገር ጋር ነው የመጣው። ስለዚህ ራስን መዳር የሚለውን ነገር አይቀበሉትም ማለት ነው። በአንድ መዝሀብ በኢማም አቡ ሐኒፋ መዝሀብ እዛ ላይ ያለ የደረሰች ከሆነችና ረሺዳ ከሆነች፣ ረሺዳ ይሏታል፣ የሚጠቅማትም የሚጎዳትም ለይታ መለየት የቻለች፣ ከፊል ዑለማዎች ከ18 እና ከዛ በላይ አመት ይሆናት ብለው ይጠቅሳሉ። ለምን ይሄንን ረሺዳ የምትሆነው እንደዛ ስትሆን ነው፣ እድሜ የሚያመጣው ለውጥ ስለሚኖር። ያ ከሆነች ሌሎች ሸርጦች በተሟሉ መልኩ መዝሀብ ሐነፊ ላይ ሐነፊያ መዝሀብ ላይ የሚጠቀሱ ሸርጦች አሉ። ለምሳሌ ኒካህ እንዲሆን መህር እዛ ላይ መጠቀስ አለበት። መህርም የመህር መጠንም ደግሞ አለ። ሲዋክ ብሎ ማግባት የለም፣ የተገደበ መጠን አለ። ከዚህም ማነስ የለበትም የሚለው ያ መጠቀሱ፣ ከዚያ መጠን አለማነሱ፣ ሌሎችም ሹሁዶች ምስክሮች ባሉበት መሆኑ፣ እነዚህ ከተሟላ ያኔ ወልዩዋን ለወልዩዋም ዳረኝ ብትለው አሊያም ደግሞ በራሷም ራሷን እዛ ውስጥም ወደ ኒካሑ ብታስገባም ትችላለች የሚል ቀውል አለ። ብዙ ሰዎች ይህንን መዝሀቡ ላይ ያለ ቀውል ነው ብለው ይሰሙታል። ግን ትግበራ ላይ ሲመጡ ሌሎች ሸርጦች እነማን ናቸው የሚለው ጋር ብዙም እንትን አይሉም እና እንዲህ አይነት ነገሮች ያበለሻሽባቸዋል። አንዳንዴ በሆነ መዝሀብ ይሄ ነገር ይፈቀዳል ሲባል ቀውሉን በጥቅል ሙሉ ለሙሉ በደንብ አድርጎ መውሰድ ሲገባ ጫፏን ብቻ መዞ በመሄድ ገደል የሚገቡ ሰዎች አሉ። ይሄ ራሳቸው ላይ ነው ጉዳት የሚያመጡት። ኸለሉ የዒልሙ አይደለም፣ ዒልሙ ላይ ያለ ኸለል አይደለም፣ መዝሀቡ ላይ ያለ እንከን አይደለም። ኢነማ የራሳቸው ነው። የእነዚህ ሰዎች መዝሀቡን በትክክል ባለመማር ባለመጠየቅ፣ ምንድን ነው የሚፈለግብን ማሟላት ያለብን የሚለውን ነገር ባለማወቅ የሚወድቁበት ነገር ነው። ጥንቃቄ ያደርጋሉ። አላ ኩሊ ሐል እንደ ጥያቄው እንዲህ አይነት ቀውል አለ ወይ? አዎ፣ ሚን በይን አኢማ ከኢማሞች መካከል ይህንን የፈቀደ አለ። ግን ሰው ሁሌ የምንመክረው ነገር ምንድን ነው? እንዲህ አይነት ነገር ውስጥ መግባት የፈለገ ሰው አብጠርጥሮ ይጠይቅ። መቼም በኒካሑ ሰላም እንዲሆን ነው የሚፈልገው ሰው። ለአፍታ ስሜት በትንሽ ጊዜ ስሜት ብሎ ነዳማ የዘላለም ነዳማ የሚያወርስ ነገር ውስጥ መግባት የለበትም። ያቺ ስሜት ትንሽ ጊዜ ትበርዳለች እና ለዚያች ስሜት ብሎ ጥድፍድፍድፍ ብሎ ገብቶ ደግሞ እንዲህ አይነት በእንዲህ አይነት መልኩ የተገባበት ትዳር ራሱ ጋሊበን ጥንቃቄ ሳይደረግ ተሯሩጦ የሚገቡበት ትዳር የመዝለቁ ሁኔታ አዳጋች ነው። ለምን ስሜት ነው የገለባቸው እንጂ የትዳር ጣዕም ምንድን ነው? የትዳር ቁም ነገር ምንድን ነው? የማስቀጠል ፍላጎቱ፣ ንያው፣ ዝግጁነቱ ምኑ ምኑ ሳይኖር በቃ ዝም ብለው ተሯሩጠው ድብብቆሽ ጨዋታ ያደረጉትና ከዚያ በኋላ ሌላ ነገር ውስጥ ይገባል። እና እንዲህ አይነት ነገር እንዳይከተል መግባት የፈለገ ሰው በእንዲህ አይነት ጉዳይ ላይ ይህን ተገብረዋለሁ ያለ ሰው ወደ ማን ነው የምንልከው እኛ? ኢላ ዑለማ አልሐነፊያ፣ የሐነፊ መዝሀብ እነሱ ዑለማዎች ጋር ሄደው ይጠይቁ። ሌሎች ሸርጦች አሉ ወይ? እንደው ኒካሑ ላይ እንዲገኙላቸው መዓሊም ሰው ይጋብዙ፣ ያስገኙ። ቀውሏን ይዞ መዞ ጓዳ መደበቅ ሳይሆን ማለት ነው። እንደዛ ሳይሆን እንደው ደህና ሰው አምጥተው ሌሎች ምን የጎደለ ነገር አለ ብለው ኒካሓቸው በትክክል መሄዱን ማረጋገጥ አለባቸው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0953 መጨረሻው 67፣ ሰላም አለይኩም። ባለቤቴ ሐይድ በምሆንበት ጊዜ ይረብሸኛል፣ መከልከል ሐራም ይሆንብኛል ወይ? ካላደረግኩ ብለው ይሳደባሉ። በሸሪያው እንዴት ይታያል? ይላል።
ቁርአን በሰሪሕ ያስቀመጠውና አሐዲሶች ላይም የመጣ ግልጽ ያለ ሑክም ነው። በወር አበባ ጊዜ ግንኙነት ማድረግ ክልክል ነው የሚለው ያኒ አላሁ ስብሓነሁ ወተዓላ ራሱ ነው የነገረን። ፈዕተዚሉ ኒሳአ ፊል መሒድ፣ ያኒ በወር አበባ ጊዜ ላይ ከሴቶቻችሁ ከግንኙነት ራቁ ብሎ ነቢዩም ሰለላሁ ዐለይሂ ወሰለም በትክክል ያስቀመጡት ህግ ነው። በትግበራ ደረጃ እንደዚያው ከግንኙነት ሌላ ያሉ ማበይነ ሱረት ወሩክባ ከእምብርት እስከ ጉልበት ያለውን ሸፍና እንደ ሸርጥ ነገር ጠቅለል አድርጋ ስሜታዊ ንክኪ ማድረግ ይቻላል። ሸርዕ አልከለከለም። ከዚያ ባለፈ ግን ወደ ግንኙነት መሄድ ግን ክልክል ነው። ክልክልን ነገር ለባል ብለን፣ ለሚስት ብለን፣ ለጎረቤት ብለን፣ ለአባት ብለን፣ ለእናት ብለን አንሰራም። لا طاعة لمخلوق في معصية الخالق ነው። ሰውን ለመታዘዝ ብለን ባሌ ቅር ይለዋል ብላ ሴት ወይም አባቴ ቅር እንዳይለው ብሎ ልጅ ወይ ደግሞ ባል ሚስቱ እንዳይከፋት ብሎ የአላህ ክልክልን መዳፈር አይቻልም። ለሰው ተብሎ የአላህ ትእዛዝ አይጣስም። ሰውን ለማስደሰት ተብሎ የአላህን ትእዛዝ አንጥስም። ባሪያ እኮ መሆን ማለት አላህ ባዘዘህ መልኩ መሆን ማለት ነው። ከከለከለህ መቆጠብ ነው። አንተ የሰው ባሪያ ሳትሆን፣ የሚስትህ ባሪያ ሳትሆን፣ አንቺም የባልሽ ባሪያ ሳትሆን የአላህ ባሪያ ነሽ። ቅድሚያ የሚሰጠው የኻሊቅሽ ትእዛዝ ነው። የፈጠረሽ ጌታ ትእዛዝ ነው ቅድሚያ የሚሰጠው እንጂ ያስቸግሩኛል፣ ይረብሹኛል፣ አላህን ፍሩ ነው። አንቱ የሚባሉ ሰው ናቸው። እንግዲህ ጥያቄ ላይ ምናልባት የአክብሮት ቃል አለው እንደዚህ አይነት እና አንቱ የሚባሉ ከሆኑ ደግሞ አንቱነታቸውንም መጠበቅ አለባቸው። መቼም ሰው አንቱ ሲባል መጀመሪያ አላህን ሲፈራ አላህን በመፍራት ነው መከበር ያለበት። አክሪም ነፍሰከ ቢተቅዋላህ ይላሉ። አክሪም ነፍሰከ ቢተቅዋላህ፣ አላህን በመፍራት ራስህን አክብር። ያኒ ኢያከ አን ቱዚለ ነፍሰከ ቢልማዕሲያ፣ አላህ አክብሮህ በወንጀል ራስህን አታዋርድ። ከወንጀል አንዱ የጠአ ረጁሉ ዘውጀተሁ ፊል ሐይድ፣ የወር አበባ ላይ ሆና ከሚስቴ ጋር ካልተገናኘው ብሎ እሷን መገናኘት ወንጀል ነው፣ ሐራም ነው፣ ማዕስያ ነው። ይሄ في إقبال الدم ይሁን في إدبار الدم ያው ነው። ያኒ የወር አበባው በጀመረበት ጊዜ ይሁን ሲጀምር ቀስ እያለ ሊጀምር ይችላል፣ ብዙ ደም ላይኖር ይችላል። ግን የወር አበባ ላይ ነች ያለችው እንታ ولا في إدبار الدم እየሄደ ባለበት ሰዓት በሚቀንስበትም ሰዓትም ይሁን أو في قوة الدم في وسطه ኃይለኛ በጣም በሚፈሳትም ሰዓት የሚሆን በሁሉም يعني منذ أن رأت الدم إلى أن تطهر የወር አበባ ማየት ከጀመረችበት ሰዓት ጀምሮ ጸድታ እስክትጨርስ ድረስ ባለው ሰዓት ግንኙነት ማድረግ ክልክል ነው። ከጠራች በኋላ የወር አበባ ደም ካለቀ በኋላ ታጥባ ሐላል ትሆንለታለች። ያኒ መታጠብ ሸርጥ ነው፣ ግዴታ ነው ያሉ መዛሂቦች አሉ። ይህንን ደግሞ ግዴታ የማያደርጉ መዛሂቦችም አሉ። ዋናው ሐይዱ ይቁም ብቻ የሚሉም አሉ። ኢሕትያጡ ጥንቃቄው ሐይዱ ከጨረሰች በኋላ ሙሉ ለሙሉ ታጥባ ፈርድ የሆነባትን ትጥበት ከታጠበች በኋላ ተሒሉ ሊዘውጂሃ ለባሏ ሐላል ትሆናለች ነውና የባል ማስቸገር፣ መጨቃጨቅ ወይ ደግሞ እኔ ባልሽ አይደለሁ እንዴ እንደዚህ እንደዚህ ማለት ቦታ አይሰጠውም። ይሄን ሁላ ጆሮ ዳባ ብላ ማለፍ ነው። ይሄ ሐቁ ውስጥ አይደለም። ኢነማ የጂቡ ዐለ ዘውጀቲ አን ቱጢዐ ዘውጀሃ ፊማ አባሐሁ ላህ። አንዲት ሴት ባሏን ልትታዘዝ የምትችለው መታዘዝም ያለባት አላህ በፈቀደለት ነው፣ የእሱ በሆነ ሐቅ እንጂ የእሱ ያልሆነን ነገር ያልተፈቀደለትን ነገር ካላረግሽ ብሎ የሚያስገድዱም አሉ። አንዳንዶች ማስገደድ ሲባል እጅ እግር አስር ይዘው ማለት ነው። መቼም እሷ መከላከል በቻለችው ሁሉ መከላከል አለባት። ይህ ሰውዬ ሐራም ነው የሚሰራው፣ ባሌ ነው እወደዋለሁ፣ እንደዚህ ነው፣ ይሄ አይሰራም። አላህን መፍራት ስለሚቀድም እጇን በገመድ አስሮ እግሯን በገመድ አስሮ ከሆነ ቢሐይሱ ላ ተስተጢዕ አን ተድፈዐሁ ዐን ነፍሲሃ ከራሷ መከላከል በማትችልበት ልክ ተገዶ እንደመደፈር አይነት ከሆነ ኢስሙ እሱ ላይ ነው የሚወድቀው፣ እሷ ላይ አይሆንም። ወንጀሉ እሱ ላይ ብቻ ነው የሚሆነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0946 መጨረሻው 15 የተላከልን ጥያቄ ነው። የምጠይቀው የቢዝነስ ጥያቄ ነው ይልና ምሰራው ስራ ማስታወቂያ ነው እና ማስታወቂያ ሁሌም በሰው ሰው በገባ ጊዜ ይከፈለናል። የምናስተዋውቀው ድርጅት የሚሸጠው ስልጠናውን ሲሆን ስልጠናውን በጣም ከፈጣሪ ጋር የተያያዘ ነገር አለው። ሙስሊም ከሆነ ወደ አላህ ያቃርባል። ግን ስልጠና ሰጪዎቹ ደግሞ ሙስሊሞች አይደሉም፣ ክርስቲያን ናቸው። እና እዚህ ድርጅት ላይ አንድ ሰው ማስመዝገብ ያ ለምሳሌ ያስመዘገብኩት ካፊር ከሆነና በነበረበት እምነት ላይ ጥንካሬ እንዲኖረው ካደረገ በእኔ ምክንያት እሱ በእምነቱ ጠንካራ ስለሆነ ዲኔ ላይ ምን የሚያመጣብኝ ችግር አለ ይላል።
መጀመሪያ እንደ መግቢያ የምናደርገው አሁን ቢዝነስ እየተባሉ ወይም የ business idea ዎች ናቸው፣ አዳዲስ ሀሳቦች፣ አዳዲስ መንገዶች እየተባሉ የሚሰራጩ ብዙ አይነት ስራዎች አሉ። ያው ቀድሞ ሐላልነቱ ማጣራት፣ እያንዳንዱን ነገር ዘርዝሮ በመጠየቅ ሸርዓን ይቻላል ወይስ አይቻልም፣ የሰዎች ፈጠራ ነውና የሰዎች አዲስ ምልከታ አዲስ እይታ ነውና ምናልባት ይህንን ነገር የጀመሩት ሰዎች ምናልባት ብቻ ሳይሆን በአብዛኛው ገይሩል ሙስሊሞች ናቸው። ገይሩል ሙስሊሚን ከሙስሊም ውጭ ያሉ ናቸው እንዲህ አይነት አፍካሮችን የሚያመጡት፣ ሙስሊሞችም ይኖራሉ። ስለዚህ በሸሪዓ ሚዛን መዝነው ይቻላል ወይ አይቻልም ወይ በየትኛው መዝሀብ ብለው አይደለም የሚያመጡት። ኢነማ ያስገኛል፣ ገንዘብ ያስገኛል፣ ይሄ network system ኡን ያራዝመዋል፣ ትስስሩን አንዱ አንዱን እንዲጎትትና አንዱ አንዱን እንዲስብ የሚያደርግ ቢዝነስ ነው ምናምን እያሉ የሚፈበረኳቸው ሙዓመላዎች ናቸው። ብዙዎቹ ሰው ላይ የተንጠለጠሉ ናቸው። የሆነ ነገር ነግዶ ሰውየው ማትረፍ ነግዶ ማትረፍ ሳይሆን ኢነማ አንተ ሰው ታመጣለህ፣ ያ የመጣው ሰው ሌላ ሰው ያመጣል፣ ያኛው ሰው ሌላ ሰው ያመጣል፣ ያኛው ሰው ሌላ ሰው ያመጣል። እንዲህ አድርገው ኔትወርኩን ያረዝሙትና ሰው ሁሌ ሰው ባመጣህ ቁጥር ተጠቃሚ ስለምትሆን ያመጣሃቸው ሰዎችም ሰው ባመጡ ቁጥር ተጠቃሚ ስለሚሆኑ በእነሱ ምክንያትም አንተ እንደዚሁ ተጠቃሚ ስለምትሆን እነሱ ሲጠቀሙ አንተ ትጠቀማለህ የሚል እንደዚህ ነገር ስላለ ብዙዎቹ ያንን ሀሳብ ብቻ ሰው ውስጥ በማስረጽና አባል እንዲሆን ማድረግ በማስገባት ያንንም ደግሞ አንዴ ገብቶበታልና መውጣት የሚችለው ሰው ሲያስገባ ነው። ልክ የሆነ ጥልቅ ጉድጓድ ውስጥ እንደገባና ከዚያ ጉድጓድ ውስጥ ለመውጣት ከስር የሆነ ሰው ታኮ የሚያደርገው ሰው ወይም ደግሞ ረግጦ የሚወጣው ሰው ማስገባት አለበት። ያንን አስገብቶ ትንሽ ብቅ ይላል። አሁንም ትንሽ ይቀረዋል። ያንንም ሰው ኧረ ሰው ፈልግ ይለዋል። ያኛው የሚያመጣና እንደገና ከስር ያስገባል። እሱም እሱም ከፍ ይላሉ። ያኛውን እየደፈቁ ሌላ ሰው ያመጣሉ። ያም ደግሞ ተደፍቆ እንዳይቀር ሌላ ሰው ያስገባል። እንዲህ እንዲህ እያሉ ወደ ላይ ለመውጣት ማለት ነው። ከዛ ጉድጓድ ለመውጣት ከጉድጓድ መውጣት የሚቻለው ከስር ሰው ሲገባላቸው ነው። እኔ ለመውጣት ማስገባት አለብኝ፣ ያም ለመውጣት ማስገባት አለበት። ስለዚህ ጥቅሙ የጋራ ነው ይባላል እና ሀይ አስገባ ነው። ብዙ ጊዜ የሚገቡበትን ስራ ማይለዩም አሉ። ለኔ ዝም ብለህ ግባና ብቻ አንተ በጣም ጥሩ ነገር ነው፣ ፓኬጅ ነው፣ የሚሸጥ ነው፣ የሚለወጥ ነው፣ የሚደረግ ነው፣ ስልጠና ነው ምናምን ይባላል። ግን አንዳንድ ሰዎች በአይናችን ያየ ነው የሆነ ቦታ ደርሰው ይቆማሉ። እኔ ተጠቅሜያለሁ ብለው ይዘጋሉ፣ ይወጣሉ። እዛ ስር ጉድጓድ ውስጥ ያስገቡት ሰውዬ መውጣት ያቅተውና ገንዘቡንም ተበልቶ ከፍሎ ምን ብሎ ምን ብሎ ጉድጓድ ውስጥ ይቀራል። እኔ ከወጣሁ እኔ ከሞትኩ እንደሚባለው ማለት ነው እንዳለችው አህያዋና እንደዚህ አይነት ነገርም ይሰራል። እና እስልምና እንዲህ አይነት ገረር ያለበትን ነገር ይከለክላል። ግልጽ ያሉ ሙዓመላዎች አልሐምዱሊላህ ሸሪዓ ላይ ተቀምጠዋል። በኢንሳፍ ይሄ የምሰራው ስራ ከዚህ ሙዓመላ ጋር ይገጥማል፣ ይስማማል፣ ይሄኛው ከዚህ ጋር ይሄኛው ከዚህ ጋር ይሄዳል ብሎ ማረጋገጥ ከቻለ ይግባበት፣ ለራሱ ነው የሚጠየቅበት። ነገ ሂሳብ መደረግ የሚባል ነገር አለ። ያመጣኸው ገንዘብ በየት በኩል የመጣልህ የሚል ነገር ስላለ ይህንን እንደ መግቢያ ነው ያልኩት ቅድም እንደጀመርኩት። አሁን ወደ ወንድማችን ጥያቄ እንሂድና ስልጠና ነው ብሏል። ስልጠናው ምንድን ነው? ትምህርት ቤት ነው ብለን ካልን ሰዎችን ትምህርት ቤት እንዲመዘገቡ እኛ ትምህርት ቤት ውስጥ ተመዝግበን ኮሌጅ ውስጥ ገብተን ተምረን ተመርቀን ወጥተን ሌሎች ሰዎች ደግሞ ወደዚህ ኮሌጅ ስሙ ኮሌጅ የሚባል መድረሳ የሚባል ማሰልጠኛ ተቋም የሚባል የፈለገ ይባል ወደዚህ ኮሌጅ እንዲመጡና እንዲማሩ ደላላ ከሆነን እያግባባን እያሳመንን እያመጣን ወደ ሰዎችን ከእሱ ጋር ካገናኘን ድርጅቱ ወይም ትምህርት ቤቱ ወይም ኮሌጁ ወይም ማሰልጠኛ ተቋሙ ይህን ያክል ከፍልሃለሁ ላንተ የሚለን ከሆነ ያው እኛ የምንማረውም ሐላል ነገር መሆን አለበት። ሰዎችን ይዘን ስንመጣ የሚማሩት ነገርም ደግሞ ሐላል ነገር መሆን አለበት። ያኔ ከሐራም ውጪ አላል አቀል ያኔ ወንጀል ለሚገቡበትን ነገር ወይም ኩፍር የሚሆንባቸውን ነገር አይደለም የሚማሩት። ምንድን ነው የሚማሩት? ይህ ስልጠና ምንድን ነው? እንዴት አድርጋችሁ ትነግዳላችሁ ነው? የበለጠ ትርፍ የሚያስገኝ ስራ፣ አዳዲስ የ business idea ዎች እንዴት አድርጋችሁ ማፍለቅ ትችላላችሁ ነው። ስልጠናው ምንድን ነው? መቼም ሰው ሸርዕ ከሆነ ኪታብ፣ ይህን ኪታብ ልቀራበት፣ ቁርአን ላኸትምበት አይደል? የሆነ فن من الفنون ከእውቀት ዘርፎች ውስጥ አንዱን ልማርበት ይላል። ይሄኛው ነገር የሚያስተምረው ምንድን ነው? ለሚስትህ እንትን ሁን፣ ለልጅህ እንደዚህ ሁን፣ ሚስትህ ስትመጣ አበባ ይዘህ ጠብቃት፣ እሷም እሱ ሲመጣም እንዲህ አድርገሽ ጠብቂው፣ ሲወጣ ትከሻውን ዳበስ ዳበስ አድርጊ ምናምን ነው። እንደዚህ አይነት የምክር ነው፣ ነሲሐ ነው። አብዛኞቹ አሁን ስልጠና የሚባለው ነገር እንደዛ ስለሆነ አሁን ቲክቶክ ላይ ምን ላይ ምን ላይ የሞላው፣ ወይስ የሆነ የሚጨበጥ ሰውየው ይዞት የሚሰራበት ነገር ነው? የሆነ ኪታብ ለመማር እኮ ችግር የለም፣ ገንዘብ ቢከፍል ሰውን አግባብተን እዚህ ብትማር ታገኛለህ፣ ብዙ ጥቅም ታገኛለህ ብለህ ነው የሆነ መጽሐፍ ሊሆን ይችላል የሚማረው፣ ለህይወቱ፣ ለስራው፣ ለንግዱ፣ ለምኑ ለምኑ የሚጠቅመውን ነገር ከሆነ። ከዚያ ውጭ ግን አሁን የጠየቀን ጥያቄ የተወሰነ ግልጽነት የሚጎለው ነገር አለው። ምንድን ነው ግልጽነቱ? ስልጠናው ምንድን ነው የሚለውን ነገር ዝርዝር አልነገረንም። በድፍን ግን በእምነት ላይ ጽና ይህ የሚል ከሆነ ስልጠና ተብሎ የተባለው ነገር፣ ወይም ደግሞ የያዝከው ነገር ምንም ይሁን ምን፣ መሰለን እንዲህ የሚባል ቢሆን ክርስቲያን መሆን፣ ክርስትናህን አጥብቀህ ያዝ፣ ሃይማኖተኛ መሆን እኮ ጥሩ ነው፣ ምክንያቱም ከእንደዚህ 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 ቆጥባል እያለ የሚሰብከውን ሰውዬ ሰው ለሱ ደላላ መሆን ከሆነ አይሆንም። ይህ ስራ አይደለም። ሰውን እያመጣው ለዚህ ሰውዬ የምሰጠውና እሱ ደግሞ ገንዘብ የሚከፍለኝ ከሆነ፣ ምክንያቱም ያ የመጣው ሰውዬ ከፍሎ ነው የሚማረው ብለን እንውሰድና ከዚያ ላይ የተወሰነ percent ለኔ የሚታሰብልኝ ከሆነ አይቻልም። ስለዚህ ያ ለስልጠና የተዘጋጀው ሰውዬ፣ የሚያሰለጥነው ሰውዬ የሚያሰለጥንበት ማዳ፣ የሚያስተምረው ነገር ከሸርዕ ጋር የሚስማማ መሆን አለበት። ሁላችሁም በሃይማኖታችሁ ላይ ቀጥሉ፣ አንዳችሁም ብትሆኑ እንደው ከሃይማኖታችሁ ዝንፍ እንዳትሉ የሚል አሰልጣኝ፣ ክርስቲያን መሆን በዚያ ላይ ቀጥ ብለህ ሂድ፣ አሁን ጊዜው የትኛውን ሃይማኖት ትክክል ምናምን ብለህ የምትፈልግበት አይደለም እያለ የሚያወራ ቢሆን፣ አሁን ጊዜው እምነትህ ከዝሙት ከምናምን ከምናምን ስላገደህ አንተ ጥሩ ሁኔታ ላይ ነው ያለኸው፣ አሁን ስራህን ስራ በደንብ ጠንክረህ እምነትህን አጥብቀህ ያዝና አሁን ቢዝነስህ ላይ ምናምን አተኩር የሚል ቢሆን፣ هذا الرجل يحث على الثبات على الكفر ولو قال በኢማን ላይ ጽና እንደሚለው አንተ ሙስሊም ከሆንክ እስልምና ላይ ጽና የሚል ቢሆን፣ ካፊርም ከሆንክ ደግሞ በዛው እንዲህም ከሆንክ ባለህበት ጽና የሚል ትምህርት የሚሰጥ ሰውዬ ጋር كيف يجوز أن آتي برجل يتعلم عنده أو يسمع منه፣ ከሱ የሚሰማ ከሱ የሚማር ሰው እንዴት ብዬ ነው ደላላ ሆኜ ጭራሽ ተከፍሎ ሰው ማመጣው? ስለዚህ ስልጠና የሚለውን ነገር ከስር መሰረቱ ማዳው ስለምንድን ነው የሚያሰለጥነው፣ መጨረሻ ላይ ይዘውት የሚወጡት ነገር ምንድን ነው የሚለው ነገር መለየት አለበት። ያ ካልሆነና እንዲህ አይነት ከእምነት ጋር ከእስልምና ጋር የማይሄዱ የሚጣረሱ ንግግሮች የሚነገሩበት አይነት ስልጠና ከሆነ ሰው ማምጣት አይቻልም።
ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተን ጥያቄ እያስተናገድን እንገኛለን። አሁን ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን። ኢንሻአላህ እንመልሳለን። ተመልሰናል ተመልካቾቻችን፣ ይህ የምትከታተሉ ጠይቁ ፕሮግራማችንን ነው። አሁንም አብራችሁን ቆዩ ኢንሻአላህ። በ0931 መጨረሻው 43 ትላክልን ጥያቄ ምንድን ነው የሚለው? ወላጆቼ ሙስሊሞች ነበሩ፣ አሁን ላይ ግን ክርስቲያን ሆነዋል። በዚህ እምነት ላይ ሆነው ልጅ ወለዱ። በዚህ ምክንያት ኒካሓቸው ይበላሻል ወይ? ልጁስ ወንድሜ ሊሆን ይችላል ወይ?
ሙስሊም የነበረ ሰው ባልና ሚስት ተምረው ከእስልምና ውጪ ቢወጡ በዒዳ ወይም 3 ጊዜ እሷ የወር አበባ አይታ እስከምትጸዳ ባለበት ጊዜ ወደ እስልምና ካልተመለሱ በዚያ መሀል ኒካሓቸው ፈርሷል። በሪዳቸው ምክንያት ኒካሓቸው ፈርሷል። ስለዚህ ከዚያ በኋላ እነሱ ግን ባለትዳር ነን ብለው አብረው እየኖሩ ልጅ ቢወልዱ ይሄ ግንኙነታቸው የሐራም ግንኙነት ነው። ልጁ በሐራም የተወለደ ልጅ ነው። ስለዚህ ለጠያቂያችን በአባት በኩል አባት በሚባለው ሰው በኩል ያኔ ናም አኪድ የእሷ የጠያቂያችን ወንድም ይሁን የእሱ አባት ነው። የዚያ ልጅ ግን አባት አይሆንም። ልጁን በተመለከተ ያው የሴቲቷ ልጅ ይባላልና ሴቷ ወልደዋለችና በሐራም ብትወልደው ያው የእሷ ልጅ ከመባል አይወጣም። ከዚህ አንጻር በሐራም የተወለደ ሆኖ በእናት በኩል የሚገናኛት ወንድሟ ነው ማለት ነው። በዚህኛው በኩል ምንም እንኳን ለውለም የስቡት ለሁ ነሰብ ይሄ ውሃው ከሱ ከተፈጠረው ሰው አባት ተብሎ ወደሱ ባይጠጋም ነገር ግን በእናቱ በኩል ግን ያው ሴቷ አርግዛ የወለደችው ነውና የእሷ ልጅ መባሉ እንትን የለውም፣ ተጽዕኖ የለውም። ነሰብ ግን በእናት በኩል ሳይሆን በአባት በኩል ነውና ዘር መወራረስ የሚባለው ነገር ወይም ደግሞ የዘር ሀረግ የሚባለው በአባት በኩል የሚቀጥል ነውና ይሄ ተቋርጧል። ስለዚህ በዚህኛው በኩል የእናቷ ልጅ ስለሆነ በሐራምም ቢወለድ የመካከላቸው ላይ በእናቷ በኩል ማሕረምያ ይኖራል ማለት ነው። በእናቷ በኩል ማሕረምያ ይኖራል። ከዚያ ውጪ ባለው ግን ዘር ኖሮት ወንድሜ የአባቴ ልጅ ብላ ግን ልትጠራው አትችልም። ኒካሑ ይፈርሳል ወይ ለተባለው ጥያቄ አዎ ኒካሑ ይፈርሳል። ቅድም እንደጠቀስነው ቢንቲሃኢ ልዒዳ ሪዳ ላይ የወደቁ ሰዎች ዒዳቸው ዒዳዋ የሴቷ ዒዳ ልክ ሲያልቅ ካልተመለሱ ከዛ በፊት ካልተመለሱ ኒካሓቸው ፈርሷል። የሐራም ግንኙነት ላይ ናቸው ያሉት። ባልና ሚስት ብለንም አንጠራቸው።
መርሐባ። በ0928 መጨረሻው 59 የተላከልን ጥያቄ አንዳንድ ሰዎች ርዝቄ ከላይ ነው ይላሉ። ይሄ በሸሪዓ እንዴት ይታያል ይላል።
ሪዝቄ ከላይ ነው የሚለው ትክክል ነው። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን ብሏል። ያኔ ሪዝቅህ መምጫ አቅጣጫው ከላይ አቅጣጫ ነው። ያንን ካሰቡበት ማለት ነው። መቼም ከላይ የሚለውን ቃል ብቻ መጠቀሙ ራዚቅ አላህ ነውና አላህ እዛ ላይ ነው የሚልን ነገር ጀዝመን አያሲዝም። ወፊ ሰማኢ ሪዝቁኩም ብሎ አላህ ከሚዘንበው ዝናብ ጋር የኛ ሪዝቅ እንደሚወርድ ያኔ ከላይ ወርዶ ከመሬት በቅሎ ከዚያ ነው ሪዝቃችን ሆኖ እኛ የምንመገበው የምንቀለበው። ስለዚህ ክፍፍል አለ፣ አላህ የሚሰጠው አለ። ያንን የሚያወርደው የራሕመት መውረጃ አቅጣጫ ሰማይ ነው። የሪዝቅ መውረጃ አቅጣጫ፣ የዝናብ መውረጃ አቅጣጫ ወደ ላይ ነው። ያንን በማሰብ ከላይ ነው ማለቱ ምንም ችግር የለውም። ላ የተባደር ኢላ ዚህን አነ ራዚቀ ፊ ሰማእ የሚለው ነገር አያስይዝም። አንዳንዶች ይቺንም እንደ ደሊል አድርገው የዓቂዳ ማስረጃ ነገር አስመስለው ሊወስዱት ይችላሉ። ይኸው አላህ ከላይ መሆኑ መረጋገጫ ሪዝቃችን ከላይ ነው ይላሉ። እና አላሁ ስብሓነሁ ወተዓላ ከቁስነት የጠራ ስለሆነ ላይ ነው፣ ታች ነው፣ ቀኝ ግራ፣ ፊት ኋላ አይባልም። ቁስ ነገር ነው የሆነ ቦታ ይዞ አንዱን ጂሃ የምንሰጠው ወይም አክተር ሚን ጂሃ የምንሰጠው ከአካል ጋር አካል ሲሆን የአካል ቁርኝት ነገር ስለሆነ ከአካል ጋር የሚቆራኝ ነገር ስለሆነ ጂሃ የሚባለው ነገር አካልነትን ያረጋገጡ ወይም አካል ናቸው ያልናቸው ነገሮችን ነው በጂሃ በአቅጣጫ የምንወስፋቸው። ከአካልነት የጠራ የሆነ ጌታን አላሁ ስብሓነሁ ወተዓላን ግን በቦታና በአቅጣጫ አንገድበውም፣ ጌታ ነውና የአካሎች ሁሉ ፈጣሪ ነውና ማለት ነው። እና ይሄ እንደ ዒባራ ሪዝቄ ከሰማይ ነው ወይም ሪዝቄ ከላይ ነው የሚለው ቃል ለፍዟን ከቁርአን ጋር የገጠመ ቃል ነው። ምንም ችግር የለውም።
ሁለተኛ ጥያቄው ምንድን ነው? አንድ ካፊር ዱዓ ሲያደርግ እግዚአብሔር እንደዚህ ያሳካልህ ቢል እና አሜን ብንል ችግር ያመጣል ወይ?
ያኒ ካፊር ሰው ዱዓ ሲያደርግ የሚጠቀመው ቃል ኩፍራዊ ቃል ካልሆነ ጤነኛ ቃል ከተጠቀመ አሚን ብንል ችግር የለውም። ያኒ ፈጣሪ ያደርግልህ ቢል እግዚአብሔር የሚለውንም የዓለም ጌታ የዓለም ፈጣሪ አላህ በሚለው ቦታ በሚለው ማዕና የሚጠቀሙት ቃል ነው ብለን ወስደን በዚያ ቃል ወይም ደግሞ በዚያ ማዕና ጠቅሶት እኛ አሚን ብንል ችግር አያመጣም።
وما دعاء الكافرين إلا في ضلال የተባለው ካፊር ሙሉ ለሙሉ ዱዓ ቢያደርግ አይሰማም የሚልን ነገር አያስይዝም። ሌላ ማዕና ነው ያለው። አንዳንዶች ያለ ቦታው የተረጉሙ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያንን ሙሽሪክ እሳቸው ጋር መጥቶ መጀመሪያ ሙሽሪክ የነበረ ሁሰይን የሚባል ሰው የዕምራን አባት የሙሐመድ ብሎ የማይሆን ቃል ወረፋቸው። አብዱልሙጠሊብ ካነ ሊቀውሚሂ ኸይረን ሚንከ፣ አብዱልሙጠሊብ ካንተ ይሻል ነበር፣ ለህዝቦቹ ካንተ ይሻላል ብሎ ከነቢዩ በላይ አብዱልሙጠሊብን የተሻለ ነው ብሎ እሱ كان يطعمهم الكبد والسنام وأنت تنحرهم አላቸው። እሱ ጉበት ያበላቸው ነበር፣ ሻኛ ያበላቸው ነበር፣ አንተ ግን እያሳረድካቸው ነው አላቸው ነቢዩን። ያኔ ጉበትና ሻኛ من أفخر طعام العرب ነውና ያንን እሱ በጣም ቸር ነበረ፣ አያትህ እያረደ ያበላል፣ አንተ እነሱን እየወሰድክ ጂሃድ እያልክ ታስገድላቸዋለህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መመለስ ያለባቸው መለሱለት። ዝም ብሎ ተቀምጦ ቆየና ከመሄዱ በፊት አልሰለምም። ማዛ አቁል አላቸው፣ ምን ልበል፣ ምን ዱዓ ላድርግ አላቸው። ያኒ علمني دعاء أقوله እንደማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓን አስተማሩት። ያኒ اللهم قني شر نفسي وأعزم لي على أرشد أمري፣ ያ አላህ የነፍሴን ሸር ጠብቀኝ፣ ለነገሬ ደግሞ ለራሴ ደግሞ አርሸድ የሆነውን የበለጠ ቅን የሆነውን ለእኔ የሚሻለውን ደግሞ ምራኝ ብለህ ያንን በውስጤ ላይ ውስን እንዳደርግ አግዘኝ ብለህ ዱዓ አድርግ አሉት። ይህንን ሙሽሪክ ሰው ዱዓ አስተማሩት ማለት ነው። ዱዓኡ ሰሒሕ የሆነ ነው፣ ከእሳቸው የተማረው ነው። ዒባራው ቃሉ ትክክል ነው። ስለዚህ ካፊርም ሆነው ዱዓ አስተምረውት ነበረ ማለት ነው። እና እንዲህ አይነት ዱዓዎችን ቢያደርግ ያኔ የሽርክ ቃላትን ሳይጠቀም የኩፍር ቃላትን ሳይጠቀም ቢያደርግ ችግር የለውም ለማለት ነው። ከዚያ በኋላ ግን ሰውየው ደግሞ ሰልሞ መጣ። كنت جئتك وقلت علمني وقلت قل اللهم قني شر نفسي وأعزم لي على أرشد أمري فما أقول الآن حين أسلمت፣ አሁን ሰልሜያለሁ ምን ልበልሽ አሁን ያኔ ይህን አስተምረው ነበር፣ አሁንም ዱዓ እፈልጋለሁ አላቸው። ራሱን ዱዓ እንደገና ሰጥተውት ጭማሪ اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما جهلت وما أخطأت ብለህ ይህንን ዱዓ አድርግ ብለው ደግሞ ወንጀል ደግሞ ማረኝ የሚል ዱዓን ደግሞ ጨመሩለት። ከሰለመ በኋላ ከመስለሙ በፊት ወንጀለኝ ማረኝ የሚል ነገር አልሰጡትም። ለምን? ካፊር በኩፍሩ ላይ ሆኖ ማረኝ ማለት የለበትምና። ከዚህ ተነስተን ነው ለካፊር ይህንን ዱዓ አርግ ይህን አታርግ የሚለውን ነገር ካፊር ቢያረገው የሚቻል ዱዓ ቢያረገው ማይቻል ዱዓ ብለን ምን ለያቸው? እነዚህ ነገሮች ናቸው። ለካፊር እኛ የምናደርግለት ዱዓ ማናደርግለት ዱዓ ብለን ምን ለያቸው? አንዳንዶች ዝም ብሎ በዘፈቀደ የሚሄዱ አሉ። እና አላ ኩሊ ሐል ፈጣሪ እነዚህ ያርግልህ እግዚአብሔር እንዲያርግልህ ብሎ ቢለን እኛ ከዚያ ቃል የተረዳ ነው እሱ አሁን የሚያስበው ና ብለን እዛ ጋር ሩቅ ጋር መሄድ የለብንም። በቃል ደረጃ ፈጣሪ ካለ እግዚአብሔር ካለ እግዚአብሔር የሚለውን ወደ ያኒ በአጠቃቀም ደረጃ እነሱ አላህ በሚል ነው የሚጠቀሙት። ያው ክርስቲያኖቹ አላህና እግዚአብሔር አንድ አይደሉ ይላሉ እኮ አንዳንዴ ከኛ ጋር ሲያወሩና ያኒ በዚህ ቃል ነው የምንጠቀመው እንደማለት ነው። የዓለም ጌታ በሚለው ማዕና ነው የምንጠቀመው ስለሚሉ ቃሉን በዛ መልኩ መጠቀማቸው እኛ ዱዓ ቢያደርጉ አሚን ብንላቸው የሚጎዳ ነገር የለውም።
በ0984 መጨረሻው 61 የተላከልን የንግድ ሸቀጥ ዘካ ለማውጣት ሂሳብ የሚታሰበው በተገዛበት ዋጋ ነው ወይስ በሚሸጥበት ዋጋ ነው?
የንግድ ሸቀጥ ዘካት የሚታሰበው አሁን ባለው የሸቀጡ ዋጋ፣ አሁን ባለው ዋጋ ስንል አንዳንድ እቃዎች የዛሬ 6 ወር ገዝተናቸው እስካሁን የተከማቹ ይኖራሉ ያልተሸጡ ገና አንዳንዴ ዓመት ያለፈውም ንብረት ሊኖር ይችላል። ስለዚህ ከዛ በፊት የነበረውን ዋጋ የገዛንበትን ዋጋም አይደለም የምናየው። እንደገና ደግሞ በተናጠል ደግሞ በ piece በ piece ወይም ደግሞ ነጠላ ነጠላ እየተደረገ ቢሸጥ ደግሞ ስንት ያወጣልኛል የሚለውንም አይደለም የምናየው። إنما ጁምላ አሁን እጄ ላይ ያለው ገንዘብ ወይም አሁን እጄ ላይ ያለው ንብረት በስንት ይሸጣል ነው የምንለው። አሁን ገንዘብ ላድርገው ብል አሁን ገንዘብ ላድርገው ማለት በ piece በ piece ብሸጠው ማለት አይደለም። በዚያ መልኩ አይሆንም። አሁን መሸጥ የፈለገ ሰው የሚሸጠው ጁምላ ነው። ስለዚህ እንዳለ ልክ ማስረከብ የሚባል ነገር አለ። ብዙ ሰዎች የሆነ ችርቻሮ ሱቅ ይኖራቸውና ኪዮስክ ነገር እየሰሩበት ይቆዩና ስራ መቀየር ይፈልጋሉ። ልብስ ብሸጥ ነው የሚያዋጣኝ፣ ጫማ ብሸጥ የሚል ነገር ውስጥ ይገባሉ። ከዚያ ወደዚያ ለመሸጋገር መረከብ ምን አስረከብ የሚሉት ነገር አላቸው። የሆነ ሰው ይመጣና ምን ይመስልሃል፣ እኔ በቃ ይህን ስራ ልተወው ነው፣ ወደ ጫማና ልብስ ስራ ልገባ ነውና ትረከበኛለህ ይላል። የቃል ይህን ያክል ኪሎ ስኳር፣ ይህን ያክል ዱቄት፣ ይህን ያክል ካርቶን ሳሙና፣ ይህን ያክል ካርቶን ኦሞ፣ ሻምፖ፣ መርፌው ምናምኑ ሁሉም ይሰላል። ከተሰላ በኋላ በአንድ ላይ ምን ያህል እንደሚገዛው ይስማማል። ጋሊበን ሙሉ ቢሸጥ በአንድ ጊዜ የሚሸጥበት ዋጋ ነው እንጂ እሱ ለተጠቃሚ ሲመጣ 1 ኪሎ ስኳር መሰለን በዚህ 150 ብር የሚሸጥለት ከሆነ ለዚህም ለተረካቢ 150 ብር እሸጥልሃለሁ አይለውም። መቼ የሚገዛው ሊያተርፍ ነው እንጂ እንትን አይደለም። እና ሙሉውን በአንድ ቢሸጠው ምን ያህል ይሸጠዋል የሚለው ነገር ይሰላል። ይሄ ደግሞ በገዛበትም አይደለም፣ ኢነማ አትርፎ ይሸጣል። ግን የሚያተርፈው በጅምላ ሲሸጥና በነጠላ በነጠላ ሲሸጥ ይለያያል። ትርፍም አይነት ሁኔታ አለውና ያንን አስቦ በዚህ መልኩ ዘካት ያወጣል። ብዙ ሰዎች ትርፉን መቼ አተረፍኩበትና ስለዚህ የገዛሁበትን ነው ማስበው የሚሉ ሰዎች አሉ። ላ እንደዛ አይደለም፣ በገዛችሁበት አይደለም። ወይም ደግሞ አሁን እኮ በነጠላ በነጠላ ቢሸጠው ይሄ ጫማ 4000 ብር የሚሸጥ ጫማ ነው ይላሉ። ግን አሁን 4000 ብር ያወጣልህ አሁን ሙሉውን ሽጠው ብትል በዚያ መልኩ የሚገዛ አይኖርም። በአንድ ላይ የሚገዛ ሰው ቢመጣ ይህንን 3500 ብር ሊገዛ ይችላል። 10 ጫማዎች አሉ ካልክ 3500 ብር 35,000 እንደዛ ነው የምታስበው እንጂ በ piece በ piece 4 4,000 ብር ነበር የሚሸጠው ለተጠቃሚ ብለህ እሱን አስሮቹን 40,000 ብለህ አትደምርም ማለት ነው። ይህንን የሂሳብ ልዩነት ይኖረዋል።
በ0910 18 መጨረሻው 80 እንደመጣልን ጥያቄ፣ ሰላም አለይኩም፣ አንድ ግልጽ ያልሆነ ጥያቄ ነበረኝና እንድታብራሩልኝ ነው። አንዲት ያረገዘች ሴት ዶሮ ወጥ ቢያምራት ክርስቲያን ያረደውን ጎረቤት ቤት ሄዳ መብላት ትችላለች እየተባለ ሰምቼ ነበር። ስለዚህ ጉዳይ እንድትነግሩኝ ነበር ይላል።
አምሮት የሚባለው ነገር ሐራምን ሐላል አያደርግም፣ የማይፈቀድን የሚፈቀድ አያደርገውም። ልዩነት የለውም። የአማራትና ያለአማራት ተብሎ ወይ ደግሞ በአዘቦቱ ጊዜና በበዓል ጊዜ ተብሎ ወይም ደግሞ ሲመችና ሳይመች ተብሎ ልዩነት የለውም። ከአማራት ያቺ ሴትዮ የሰራችው ዶሮ ነው ያማረኝ ስላለች ብቻ መሰለን ክርስቲያን ጎረቤቷ እሱን እንጂ ሌላ አልፈልግም፣ ሌላ ይሰራለሽ፣ ኧረ አልፈልግም፣ እኔ የምፈልገው ያችኛዋን፣ አዎ እኔ እሱን ነው የምፈልገው፣ ከዚያ ወጥ አምጡልኝ ብትል ላቱጃብ እንዲህ አይነቱ እሺ አትባልም። አላህን ፍሪ አደብ አድርጊ ነው የምትባለው። እንደዚህ አይነቷ አምሮት የሚባለው ነገር የነፍስ ጉጉት ነው። ያው እርጉዝ ሴቶች ላይ ሊያጋጥም ይችላል። አንዳንዶች ደግሞ እንትን የሚያደርጉም አሉ፣ የሚያስመስሉም አሉ። ያኔ በቃ ልክ አምሮት የሚባለው ይሄ ሰው ሴቶች ላይ የሚያጋጥማቸው ነገር እንደመጣባቸው አስመስለው የሚያስጨንቁም አሉ። ሐቂቃ እንደዛ ሳይሆን ማለት ነው። አላ ኩሊ ሐል ይሄ አምሮት የሚባለው ነገር ስላማራት ብቻ ሰው እኮ መንገድ ላይ የሆነች ቆንጆ ሴትን ስላየ በቃ የኔ ላድርግሽ ብሎ በሐራም ልገናኝሽ ማለት እኮ አይችልም። ነፍሱ ስለተሳበ ብቻ የእሷ አትሆንም፣ ወይ ደግሞ በሐራም ሊነካት ሊጨብጣት ሊስማት አይችልም። ወሀከዛ እዚህ ጋም እንደዚሁ ጥያቄያችን ግራ የገባኝ ጥያቄ አለ ነገር ብሎ ነው የጀመረው። ምንም ግራ የሚያጋባ ነገር የለውም፣ ግልጽ ነው። ምንድነው እሱም ሐራም ነገር ሐራም ነው። በአምሮት ጊዜም ሐራም ነው፣ አምሮት ሳይኖርም ሐራም ነው። እነዚያ ሲያርዱ የአላህን ስም ሳይሆን ሌላን ነገር ጠርተው የሚያርዱ ሰዎች ያበከቱትን ዶሮ በፈለገ በቅመም በቅቤ በምናምን እንደው የሚጣፍጥ ቢያደርጉትም በክት ነው። ለምን ኩፍር ጠርተው ነው ያረዱበት። አባት ልጅ ምናምን እያሉ ነው ያረዱበት። አላህ አባት አይደለም ልጅ አይደለም። ስለዚህ እንዲህ አይነቱን የበከተን ነገር ለእርጉዝ ሴት ካላመጣችሁልኝ ብላ ችክ ስላለች፣ ኧረ ደግሞ ካላደረግንላት ደግሞ አታስቀምጠንም፣ እንዴት ታደርገናለች፣ እንዴት ሆናለች ምናምን ተብሎ አይደረግላትም። ሐራም ነገር የሚያምራት ከሆነ እቺ አላህን ፍሪ ነው የምትባለው። ሐላል ነገር ካማራት በባሏ አቅም ከሆነ አቅም ካለው ያደርግላታል። አቅም ከሌለው አያደርግላትም፣ የማይችለውን ነገር ከጠየቀችው። አሁን አእምሮት ተቀይሯል ይባላል። አሁን አንዳንድ ዘመኑ ተቀየረና የአማርኛ አሁን አይፎን እንደዚህ እንደዚህ ነው የሚባል ነገር ጀምሯል ይባላል ሴቶቹ። እና እቺ እንትን ነች፣ ያው
ለመጠቀም
እየገቡበት ነው ማለት ነው።
እንደው ግን እንትን ስለሚያስቡ ነው እንዴ ቁርአን ይሄ አንዳንዶቹ እሷ እኮ ብቻዋን እኮ አይደለችም፣ የሆነ ተጨማሪ ነገር አላት፣ በእርግዝናው ጋር ተያይዞ ካላደረጋችሁላት የሆነ ነገር ጽንሱ የሆነ ነገር ይሆናል ወይ እሷ የሆነ ነገር ትሆናለች እና አንከብክበው ነው መያዝ የሚገባው በሚል እሳቤ ነው እንደዚህ የሚያደርጉት። እንግዲህ እሷ ካልሆነች ተጨማሪ ነገር ካለ ምን አደርጋለሁ ብሎ ሄዶ እንደዚህ አይነት ነገር እየሆነባቸው ነው እንደዚህ የሚያስቡት ዶክተር።
ከአንዳንድ ነገሮች እኛ ራሳችን ሳናስበው የምናሳድጋቸው ነገሮች አሉ። በትንሹ ይጀመርና ማክበድ ስንጀምር ያም ሰው እያከበደው ይመጣል። መቼም እኛ እንደ ሰው ቀሪን የሚባል ነገርም አለብን፣ የሰውስ ነገርም አለ። ነፍስ ደግሞ ራሷን የቻለች አንድ ኃይለኛ መክሉቃ ነች፣ በጣም የምታስቸግር እና ሁሉ ነገር ፈተው ሲተውላት እንደፈለገች النفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم። يعني ነፍስ እንደ ህፃን ልጅ ነችና ካጨማለቋት ትጨማለቃለች ነፍስ። እንዲህ አይነት ሁኔታ ላይም ያዝ ከተደረገ መመለሱ አይቀርም። ግን ዙሪያ ያሉ ሰዎች የሚያሟሙቁ ሰዎች አሉ። አረ አረ አሁን ተናዳ ደግሞ እንደዚህ እንዳታረግ፣ በኋላ እንደዚህ እንዳያረጋት፣ እንደዚህ እንዳያረጋት እያሉ ስጋት ያልሆነውንም ስጋት አድርገው ለእሷም ሞራል፣ ለነፍሷም ሞራል፣ ለሸይጣኗም መቼም ሰው አይደለች እና የማይሆን ነገር ውስጥ ብላ ሊያስገባት ይፈልጋል። ሸይጣንም አለ። ሸይጣን ضዕፋችንን ደካማ ሁኔታችንን ሰውነት ሲደክምና ሳይደክም ራሱ ልዩነት አለው። አንዳንድ ጊዜ ዝልፍልፍ በሚልበት ሰዓት፣ ሌላም አሕዋል ላይ በሚገባበት ሰዓት ሸይጣን የሚበረታበት ሁኔታ አለ። ራሱን ጠንከር ሲያደርግ የሸይጣን አቅም የሚዳከምበት ሁኔታ አለ እና ለዚያም ለጂንም ለምንም የመጋለጥ ሁኔታዎች ሊኖሩ ስለሚችሉ ራሷን በተሕሲን በምን እየጠበቀች ሰው ዙሪያዋ የሚያጨበጭበውን አረ አምሮት ከሆነማ ቶሎ መደረግ አለበት፣ በኋላ ልጁ እንዳይሆን እንደዚህ እንዳይሆን ራሷ እንዳትወረውር እንደዚህ እንደዚህ የሚባል እሷ እየሰማች ያንን ሞራል እየጨመረች አሃ ለካ ማድረግ እችላለሁ እያለች ሁላ ልትሄድ ትችላለች። እና እንዳባስ ነውና እንዳከበር ነው የሚከብደውና ቀለል እያደረገ የሚሄዱ ነው የሚሻለው።
መርሐባ። ለመጨረሻ ጥያቄ እንድናቀርብ ዶክተር በ0926 መጨረሻው 79 ቁርአንን አብዝቶ መቅራት ያሳብዳል ይላሉ፣ እንዴት ይታያል ይላል። ያ አላህ ሰው የማይጠይቀው ነገር የለም።
ቁርአን አያሳብድም በመሰረቱ። ምናልባት ሰው ማንኛውም ስራ ሲሰራ ከአቅሙ በላይ ካደረገ፣ ማንኛውም ስራ ከአቅም በላይ ሲሆን ከሚቆጣጠረው በላይ ሆኖ ሊከብደው ይችላል። በቁርአንነቱ ሳይሆን ሰው ዝም ብሎ ንባብ እንኳን ዝም ብሎ በብዛት የሚያነብ ከሆነ አይኑም አእምሮውም በማይችልበት መጠን ሲሆን የሆነ ነገር መላላት ነገር ሊያጋጥመው ይችላል። ቁርአን ስለሆነ ብቻ አይደለም፣ የአቅም ጉዳይና በቃ ልብ ያንን የመሸከም አቅሙን ሲያልፍ ከሚሸከመው በላይ ሲሆንበት ነው። ይሄ በሁሉም ነገር ላይ ነው። እኛ እንደ ሰው ልጅ አላህ ሲፈጥረን አቅም ወስኖን የሰጠን የመቋቋም የጉልበት አቅምም እንደገና ደግሞ የማሰብም የመረዳትም የመያዝም የመሐፈዝም የመሸምደድም አቅም ያኔ የልብ ልባችን ላይ የተቀመጠም አቅም አለ። ስለዚህ ይሄ አቅም እኛ እኮ እየተኛ የምንነሳው እኮ ራሱ እረፍት ለመስጠት ነው እኮ። ስንተኛ ሰውነታችን ያርፋል፣ አእምሯችን ያልፋል። ሲደክም የነበረው እየሰራ የነበረው ትንሽ አርፎ እንደገና ደግሞ ኃይል አግኝቶ ደግሞ እንደገና ይነሳል። ይሄ ነገር ካልተጠበቀ ሙራዓት ካላረግ ነው ቁርአን ስለሆነ ሳይሆን ሌላ ነገርም ቢሆን ሰው ሲያነብ በተለይ ተደቡርና ተፈኩር አደርጋለሁ እያለ ባበዛው ቁጥር፣ በማዕናው ላይ ባረዘመው ቁጥር አእምሮ ከሚሸከመው በላይ ሊሆን ይችላል።
ቁርአኑ ራሱ power ስላለው ማለት ነው።
አዎ፣ እሱም ኃይል አለው። ለዚያ ነው እረፍት እረፍት እየሰጠ አቅሙን እየጠበቀ ነቢዩ እንኳን ሰለላሁ ዐለይሂ ወሰለም ባዕዱ ሰሓባ ይህን ያክል መስገድ እችላለሁ፣ ይህን ያክል መቅራት እችላለሁ ሲሏቸው በዚህን ያክል ጊዜ አኽትም፣ ከዚያ በላይ እችላለሁ ሲሉ ትንሽ ጨምር እያደረጉለት፣ ከዚያ በላይ እችላለሁ ከዚህ አትለፍ ብለው ገደብ ያስቀመጡበት ነገር አለ። ለምንድን ነው ሲባል ቁርአኑ የሚጎዳ ነገር ሆኖ ሳይሆን ፊ ሐድ ዛቲሂ ቁርአን በረካ ነው፣ ሽፋ ነው። ግን ሶላትንም ቢሆን አንድ ሰው 1000 ረክዓ ካልሰገድኩኝ ብሎ ጎንበስ ቀና ሲል ወገቡን ሊያመው እኮ ይችላል እኮ። ሶላት ጎዳው ሳይሆን ምንለው ሰውየው ያለ ቅጥ ያለ መጠን ዝም ብሎ አቅሙ በማይፈቅደው መልኩ ስለሰራ ነው የምንለው። እና አንዳንዶች ይህችን ዒባራ ቁርአን በብዛት መቅራት ያሳብዳል የሚሉትን ዒባራ ያንዳንዴ የሙልሒዶች ዒባራ ነው የምትሆነው፣ የመላሒዳዎች ንግግር ነው የሚሆነው። ከዚህ በተለየ ወይም ከዚህ ጋር በሚቀራረብ መልኩ ምን የሚሉት ነገር አላቸው? የዲን ዒልምን መማር እንትን ያደርጋል፣ ይሄ ጠሽ የሚባለው አለ ዝም ብሎ ይሄ ያቀውሳል ምናምን የሚሉት ነገር አላቸው። ወይም ኋላ ያስቀራል እያሉ የሙልሒዶች የኩፋሮች ንግግር ነው። እና እንዲህ አይነቱን ዒባራ አንጠቀምም። ቁርአንን በብዛት መቅራት ያሳብዳል፣ ያሳማል የሚለውን ቃል አንናገርም፣ አይቻልም። ኢነማ ምንለው ማንኛውም ነገር ከአቅም በላይ ሲሆንና ሰውየው የአእምሮ ቁዋም አቅምም የአካል አቅሙ በማይችለው መልኩ ካደረገ ሊጎዳ ይችላል ብለን ነው የምንመልሰው።
ለዛ ነው መሻይኾቹ ጠሪቃ የሚባል ነገር አዘጋጅተው የመዘከር አቅም ያለውን ሰው እያዩ መጠን መጠን የሚሰጡት ለዛ ነው ማለት ነው።
እንደዛ ነው። እንደ ጡንቻ ነው። ስፖርት ቤት ትሄድና ማሻአላህ ትልልቅ 100 ምናምን ኪሎ እንደዚህ የሚያነሱ ሰዎች ልታይ ትችላለህ። አንድ አዲስ ጀማሪ ሰው እነሱ የሚያደርጉትን ካላደረኩ ብሎ ብድግ ሊያደርግ አይችልም። ወገቡን ነው የሚሰብረው። እቺን በ2 ኪሎ እና በ5 ኪሎ ጀምር ነው የሚባለው። በዛች እየጀመረ እያለማመደ እያለማመደ ቀስ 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 እያለ ትልቁ ጋር ይደርሳል። ይሄኛውም ለምን ልብም አضል ነው፣ ጡንቻ ነው እኮ ልብ ራሱ እኮ መቼም ስጋ ነው እና የሚቋቋመውና የማይቋቋመው ነገር አለ። ለዚያ በትንሽ ያስጀምሩታል፣ እያዩ ተለማምዷል፣ ይጨምሩለታል ይጨምሩለታል፣ እየጨመረ እየጨመረ እስከ 100,000 የሚደርሱ አሉ። በአንድ ቀን 100,000፣ በአንድ ሌሊት 100,000 ታህሊል ማድረግ የሚችሉበት። ተሕሪፉን አይደለም እያለ ሳይሆን ላኢላሃ ኢለላህ ላኢላሃ ኢለላህ እያለ በትክክል የሚልበትን የሚያደርሱበት አለ። ያ እንደ አቅም በተደሩጅ የሚደረስበት ነው የሚሆነው።
መልካም ዶክተር፣ እንግዲህ ለዛሬ እዚህ እናቁም። ኢንሻአላህ ሌሎችን በሌላ ጊዜ እንመለከታቸዋለን። ስለነበረን ቆይታ ባረከላሁ።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ነበረ። የእናንተ ጥያቄ በዚህ መልኩ አስተናግደናል። ይህ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ወደ እናንተ የሚደርስ ሲሆን በተመረጡ ቀናቶች screen ላይ እንደምትመለከቱት የሚደገሙ ይሆናሉ። ስልክ አድራሻዎቻችን እዚህ screen ላይ ተጽፈዋል። እዛ በተለያዩ መላኪያ ዘዴዎች ላኩልን፣ ኢንሻአላህ እናስተናግዳቸዋለን። ምላሹን ሸሪዓ ምላሽን የሰጡን ዶክተር ሼክ አቡበክር ሱሌማን ነበሩ። እኔ በዝግጅቱ ወይም ደግሞ በማቅረቡ አብሬያችሁ ነበርኩኝ። ሌሎች የአሱና ፕሮግራም ወይም ደግሞ ካሜራማኖቻችንም እኛ ጋር ነበሩ። አብራችሁን ስለነበራችሁ በእጅጉ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።